በሳዑዲ አረቢያ በእስር በሚገኙ ኢትዮጵያውያን ላይ የደረሰ ያለው እስር፣ ግፍና መከራ እንዲቆም የኢትዮጵያ ዓለም አቀፍ የወጣቶች ህብረት ጠየቀ። በህብረቱ አስተባባሪነት በሳዑዲ አረቢያ ኢትዮጵያውያን ላይ የደረሰ ያለው የሰብአዊ መብት ጥሰትን የሚያወግዝ የተቃውሞ ሰልፍ አዲስ አበባ በሚገኘው ሳዑዲ አረቢያ ኤምባሲ ተካሂዷል። እኔም ለወገኔ ድምፅ ነኝ በሚል መሪ ሀሳብ በተካሄደው በዚሁ የተቃውሞ ሰልፍ በሳዑዲ በእስር በሚገኙ ሴቶች፣ ህጻናትና ወጣቶች ላይ እየተፈጸመባቸው ያለው ግፍ እንዲቆም ነው የተጠየቀው። ሳዑዲ አረቢያ በኢትዮጵያ ላይ የፈጸመች ያለችው ኢሰብአዊ ድርጊትን በማቆም በእስር ላይ የሚገኙ ዜጎችን ወደ ሀገራቸው እንድትመልስም ሰልፈኞቹ መፈክር በማሰማት ጭምር ነው ያሳሰቡት። አሁን ላይ በሳዑዲ አረቢያ በእስር ላይ ያሉ እስከ 80 ሺህ የሚሆኑ ኢትዮጵያውያን እንደሚገኙም በተቃውሞ ሰልፉ ላይ ተገልጿል። ሪፖርተራችን ዮሐንስ ፍስሐ እንደዘገበው የሰልፉ አስተባባሪና የኢትዮጵያ ዓለም አቀፍ የወጣቶች ህብረት መስራች እና መሪ ወጣት ቢንያም ጌታቸው በሳዑዲ አረቢያ በኢትዮጵያውያን ላይ እየደረሰ ያለው ሰቆቃ ሊበቃ ይገባል ነው ያለው።
ሳውዲ አረቢያ አሁን በህዝባችን ላይ ያደረገች ያለችው ግፍና መከራ ጥሩ አይደለም። ስለዚህ ይሄ ያለንን ህብረት አብሮ የመሆን፣ አብሮ የመስራት የብዙ ጊዜ ግንኙነታችን እንዳያበላሽ በዛሬው ዕለት በዚህ ስፍራ ተገኝተናል። መልእክታችን የምናስተላልፈው ህዝባችን በእስር ቤት ነው፣ በስቃይ፣ በምጥ ውስጥ፣ በሞት ውስጥ፣ በብዙ ጭንቀት ውስጥ ነው ያለው ህዝቡ። በከተማ ውስጥ ያሉ ሴቶች ቤታቸው የተሰበረ ይደፈራሉ። ይሄን ነገር ድምፅ ለማሰማት ነው የመጣ ነው። ስለዚህ የኢትዮጵያ መንግስት የሚያደርገውን ጥረት በጣም ነው የምናደንቀው። በቂ ትኩረት ግን እንዲደረግበትና በቂ flight ኦች ተደርገው ህዝባችን ወደ ሀገሩ እንዲመለስ አሁንም እንዲደረግ ነው። ይሄን ለመጠየቅ ነው የመጣ ነው።